አረ በእናትሽ እሺ ንገሪኝ፣ የብሩ ምን ከየት እንዳመጣሽው ንገሪኝ ሩታዬ። በዚህ ሰዓት ውስጥ የምር ማንን አስቸግረሽ ነው ሩታዬ? በእናትሽ ንገሪኝ፣ ከየት ነው ያመጣሽው?
አቤል ካንተ ካለበት ችግር ስለማይበልጥ ላፕቶፕን ሽጬው ነው። ምንድነው? ምንድነው? ምን ሆናችሁ ነው?
ሩታ ለምንድን ነው የሸጥሽው ላፕቶፕ?
ካንተ ካለበት ችግር አይበልጥም እኮ አቤል፣ ምንድን ነው የምትለው?
ሩታ የት ነው እሺ የሸጥሽው ላፕቶፕ? የት ነው የሸጥሽው?
ችግር እኮ የለውም።
እሺ የት ነው የሸጥሽው ላፕቶፕ?
ኧረ አቤል በእግዚአብሔር እህ ክፈልና ናና ከዛ እናወራለን። ችግር የለውም።
አረ ሩታ የት ነው የሸጥሽው? ወይኔ በእናትሽ
አቤል ናና ክፈል። ምንድን ነው ክፈልና ና።
አረ ሩታ በእናትሽ የት ነው የሸጥሽው? እሺ የት? ሰላም ሰላም ውድ የአቤላ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። እናንተ እንዴት ናችሁ? በያላችሁ በሰላም ጤና ብዝት ይበልላችሁ። ሳምንታችሁ እንዴት ነበር? ቆይታ እንዴት ነበር? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ዛሬ ሀዩ አለች፣ ሩታ የለችም። እንግዲህ ትንሽ ከሩታ ጋር አልተስማማንም፣ ተገጫጭተናል። አኩርፋን ሄዳለች። ከአዩ ጋር በተለይ ባንቺ prank ጓ ብላብኝ ሄደች።
እኮ እንዲህ ትሆናለች ብዬ አላሰብኩም ነበር፣ ግን በጣም ይከብዳል።
ትንሽ ጓ ብላብን ሄደች። እንግዲህ ከዚህ በኋላ ከኛም ጋር የምትሰራ አይመስለኝም። ምናልባት ስንናፍቃት የሆነ ጊዜ ልትመጣ ትችላለች። የምር እና እንግዲህ አኩርፋ ሄዳለች። ያው እኔም ደብሮኛል። የምር በጣም ነው የደበረኝ። ያው ደስ የምትል ልጅ ነበረች፣ ግን በአንዴ ብዙም ሳንጓዝ
ትለዋወጣለች፣ እንዴት ትቀያየራለች ብዬ እኮ ነው ያላሰብኩም ነበር። ግን በጣም ተሰምቷታል። እኔ ባደረግኩት ነገር በጣም ነው የጠፋሁት እና ግን ያው ይቅርታም ሳላት ደግሞ እንዲህ መሆኑ በጣም እንትን ይላል፣ ያሳዝናል።
እንግዲህ ምንም ማድረግ አይቻልም። ሩታ ጥሳን ሄዳለች። እንግዲህ ባትሄድ ከኛ ጋር ብትሰራ ምናምን በጣም ደስ ይለን ነበረ፣ ግን ምንም ማድረግ አይቻልም። ትንሽ አኮረፈች። እንግዲህ ምንም ማለት አይደለም። እንግዲህ ከዚህ በኋላ ከሩታ ጋር አንሰራም ማለት ነው።
ኧረ ግን ቢያንስ እኮ አሁን እሷ የምሯ ነው ሊል ነው እንደዚህ ያለችው።
አዎ በቀደም ተናዳ ነው ሄደችው።
አዎ ግን ተናዳም ብትሄድ የሆነ አንድ እድል ብንሞክር አሁን ደውለን ምናምን ብናወራ በአንዴ እንደዚህ
ኧረ በቀደም ጓ ብላ ነው ሄደችው። የምሬን ነው። ምንም
ቢያንስ እሷ አሁን ወይ real የእውነቷን ባይሆንስ?
እንዴ የእውነታ ባይሆን የቀደም እንደዛ ትታኝ አትሄድም ነበረ። የምሬ ነው። የእውነት የእውነታውን ባይሆን ትታኝ አትሄድም ነበረ። ግን ያው ስለተማረረች ይሆናል እና ከዚህ በኋላ የምትመጣ አይመስለኝም። ያው ምንም ማለት አይደለም። ደስ የምትል ልጅ ነበረች። የምሬ ነው። አረ አዛግሻት በ prank።
እንዲህ ትሆናለች ብዬ አልጠበቅኩም ነበር። ግን እሷ ደግሞ በጣም እየያዘች ነው ለካስ እስካሁን የሰራው እኔ ረስቼዋለሁ አንዱን ማለት ሰውን ግን አዎ እናንተን ለማዝናናት ብዬ ነበር።
ሰብስባልሻለች።
ግን የሰራሁት ያው ጥሩ ነገር እንዳልሆነ እንደውም የመጀመሪያ ጊዜ ታስታውሳለህ፣ የገባች ሰሞን ነበር prank እንትን ለካስ ይዛለች ማለት ነው።
እንግዲህ
ግን ቢሆንም አንድ እድል ብንሞክር ጥሩ ነው።
ምን አይነት እድል እንሞክራለን? በቀደም እንደዛ ጓጓ ብላ አይ አልፈልግም ምናምን ብላ ሄዳለች።
እንደውም የሆነ idea መጣልኝ።
ምን አይነት idea?
አቤል የሆነ ነገር ሆኗል ብለን ምናምን ብደውልላት ጥሩ ነበር። አቤል የሆነ
ያንቺ prank አያልቅም። አሁንም
prank አይደለም፣ የምሬ ነው። አሁን የምር እንደተጣላችን እና በቃ ቢያንስ ደውለን አቤል የሆነ ነገር ሆኗል ምናምን ብያት እኔ እኔ ባወራ
አትመጣም፣ አትመጣም። በቀደም መሯት ነው ሄደችው።
የምር በእኔ ቢያንስ እንሞክርና ሊሆንም ላይሆንም ይችላል። ግን በቃ ይሄንን እኔና እኔ እንጃ የምጨክንብን አይመስለኝም። ቢያንስ እኮ በእኔ ነው የተቀየመችኛ፣ ግን አንተ በአንተ ላይ የምጨክን አይመስለኝም። ሩታ እንዴ ውስጧ እኔ ሳየው እንደውም እንደዚህ በላይዋ ተናገረች እንጂ ውስጧ ምንም እንደሌለ ነው። ግን እድሉን ሞክርና
አሁንም prank እሺ፣ ምን እንላታለን? Prank ነው የምንላት? የእውነት አይደል? የሆነ ነገር ሊሆን ነው እንዴ? እኔ
የሆነ ነገር ሳይሆን ምን መሰለህ እንደምትመጣና እንደማትመጣ እናይበታለን። በዛው
ካልመጣች ውርደት፣ ወይኔ ውርደት፣ ተይ ተይ፣
ውርደት አይደለም። ግን ሞክረው በቃ። አሁን እሷ እኔ እንጃ የምጨክን አይመስለኝም። ከጨከነች የምር በጣም ተናዳለች ማለት ነው።
ካሜራ ፊት ለፊት አድርገን ነው እንዴ እንትን የምንለው እሷ ስትመጣ?
አይ ካሜራ ትደበቃለህ አሁን ይሄ prank አይደለም።
እና ያው ነው።
አሁን የእሷ እንትን ነው ማየት ነው አዎ።
የምር። እና ካሜራ ፊት ለፊት እያየች እሷ አሁን ምንም አትልም።
አሁን ካሜራ ይደበቃል። ካሜራ ትደበቅና እንደውም በካሜራ ማን ስትንደውልና በሱ ማለት
እኔ ግን የለሁበትም ከዚህ በኋላ በቃ እስከነጨራሹ ነው የምጠላሽ። አሁንማ ታያለሽ። እሺ ተቀበዩ እንጂ።
Hello።
አቤት።
ሀያት ነኝ። ደህና ነሽ ሩታ?
አይ አላወኩሽም።
ሀያት የአቤላ እህት።
ሰላም ነው?
አለን እግዚአብሔር ይመስገን። እንዴት ነሽ?
አለሁ።
ማለት አይ አቤላ ችግር አጋጥሞታል። አይ እኔ ሊሰማኝ አልቻለም። ምንም ነገር ባወራው ራሱ በስርዓት እያወራኝ አይደለም። ሰፈር ላይ ቁጭ ብሎ በቃ ምንም እየሰማኝ አይደለም።
Prank prank አይደለም አይደል?
አረ prank አይደለም።
የምርሽ ነው?
አዎ እኔ ምንም ሊሰማኝ አልቻለም። ሰፈር ላይ ምንድን
ምን ሆኖ ነው? ተፈርቶ ነው?
አረ አይደለም፣ የሆነ ነገር ቁጭ ብሎ ዝም ብሎ ምን ሆኖ ነው ምናምን ስለው ምንም እያወራኝም አይደለም። እስቲ ቢያንስ አንቺ መተሽ አውሪው፣ እኔ ግራ ነው የገባኝ።
እሺ በቃ የት ናችሁ?
ይህ ሰፈር ጋር ነው።
እሺ በቃ መጥተው ስደርስ እደውልልሻለሁ።
እሺ።
ወይኔ አንቺ ልጅ ግን ምንድን ነው? ወይኔ መምጣቷ ግን በስመ አብ።
አዎ ማለት አሁን አይ እኮ በዛው ይቅርታ ጠይቃታለሁ።
በዛው ይቅርታ ትያታለሽ። እሺ
ግን አሁን ይሄኛው ይኸው እምቢ አትልም አላልኩም፣ ትመጣለች። ግን ቤተሰብ እንግዲህ በጣም የዋ ናት።
ምስኪን የኔ የዋ የዋ ነች፣
እኔ ስጀምር ውስጧ እንትን አላልኩትም፣ ያው ውስጧ ክፋት የለባትም ላይዋ ስትናገር እንጂ።
በጣም ነው ደስ ያለኝ።
አሁን ምንድነው
ምንድነው የምንለው? እሺ አሁን ምንድነው ምን ልበልሽ?
አሁን ምን ታደርጋለህ መሰለኝ፣ ቁጭ ትልና የሆነ ብር እንደጠፋበት የተላከው ብር ወይንም ደግሞ አይደለም ስማኝ፣ አሁን ልትመጣ እንትን ስደርስ እደውላለሁ ብላለች።
ኧረ ተይ ተይ ትደናገጣለች።
ስለዚያ idea ውን እናምጣው ማለት አንተ ቁጭ ትልና ቆይ
ግራ ተጋባሁ። ይቅርታ ልንልሽ ነው ብቻ እንበላት።
አይደለም እንደዛ አሁንም እንትን ትላለች። እኔ ምን ብዬ ነው የመጣችው? እዚህ ጋር እኮ ቁጭ ብለሃል እንደተቸገርክ ሆነ ነው እንትን። ስለዚያ የተላከው ብር እንደጠፋ፣ የተላከው ብር ማለት አድርስ የተባልከው ብር እንደጠፋ ስማኝ፣ ብር አሚ አሁን real ነገር ነው። ምክንያቱም ችግር ውስጥ ነው የገባ ነው። ስለዚህ ያው በኋላ ላይ ደግሞ ይቅርታ ምን አይነት እንትን እንዳላት የተላከው ብር እንደጠፋ ቁጭ ትልና እነሱ ደግሞ እየጠበቁክ እንደሆነ።
ወይኔ ተጨነቅኩ።
እኔ ራሱ ተጨነቅኩኝ። እያላበኝ ነው አታይ። ስለዚህ እየጠበቁ ነው እነሱ። እኔ ብዬ ነው የማወራው፣ እነሱ እየጠበቁት ነው። በጣም ተጨናንቀው ምናምን ብዬ ያወራለሁ።
ይዛታል እንጓጓ ብላ ከሄደች ራሱ ያዛር ግን ይቅርታ ልንልሽ ነው ምናምን እንላታለን። ካልሆነ
በኋላ ላይ እነግራታለን።
ካልሰማችን
እንደዛ ብቻ እንላታለን። አንተ ደግሞ በጣም ትከፋለህ። ይኸው ነግሬሃለሁ። እኔ አወራለሁ። አንተ
ታርቃን ብቻ ትሂድ፣ አትቀያየመን።
አዎ እኔ በጣም ሩታን እንድትቀየመኝ አልፈልግም። እንግዲህ prank አይደለም ሩታዬ፣
Prank የእውነት የእውነት እሺ እሺ፣ እንግዲህ ያው
የእውነት ነው፣ prank አይደለም። የእውነት ነው፣ ለዛሬ እውነት ነው።
አንቺ ነሽ የጀመርሽ አንቺ ነሽ የጀመርሽው።
የገባ ነው።
በቃ እንግዲህ እኔ እንጃ አላውቅም።
ከብዳል ብቻ።
አሁን ካሜራማን ካሜራው ስታይ ጓ እንዳትል
አዎ፣ በኋላ ላይ አሁንም prank ነው የሚመስለው።
ትደበቅና በቃ ያለውን ነገር
አብረን እናየዋለን።
ትከታተለናለህ ማለት ነው። ሩታ ይሄኔ ምን ሆና ነው የምትመጣው?
ተሯሩጣ ሳወራት ራሱ እንዴት እንደተደነጋገጠች አታይ። እንዴ
ኧረ ትምጣ ብቻ። ሰላም ፈጥረን ብቻ እንሂድ ማለት ያው ደስ አይልም። አንቺና እሷ ተቀያይማችሁ የምሬን ነው።
እኔ ሩታ ደግሞ እንድትቀየመኝ አልፈልግም። እኔ እሷን ያው እኔ እሷን አዝናናለሁ ብዬ አስከፍቻታለሁ። እንግዲህ በጣም ይቅርታ እላታለሁ።
አልለመደችውም ነው እኮ ያው prank ነገር። እንግዲህ አሁን ካሜራማን ተደበቅ እንግዲህ ቶሎ እንደመጣሽ ጓ ብላብን እንዳትሄድ ትደበቅልናለህ ማለት ነው።
አንተ አዝነህ ምናምን ነው የምትቀመጠው።
እኔ ቁጭ ልበል እዚህ ጋር እንደዚህ ነው የምቀመጠው። እንደዚህ
አንተ እንደዚህ ግን ሰብሰብ አድርገው።
እንደዚህ አይደለም፣ እንደዚህ እላለሁ።
እንደዚህ ምናምን ትላለህ።
እንደዚህ ልበላ። ወይኔ ሩታ ግን ምንድን ነው የምትለን ግን በእግዚአብሔር እንደዚህ ልበል።
ኧረ እንዴት ነው የምትቀመጠው?
እንደዚህ
በቃ እሺ፣ እንደሱ ተቀመጥ። እኔ እንደዚህ አባብላለሁ።
የምር እኔ ስቃለሁ፣ ሳቄ ይመጣብኛል። እግዚአብሔር አንቺ ልጅ ግን
እንዳትስቅ seriously። አሁን በቃ ነገራችን ካሸፈ ማለት ነው። አንተ ከሳቅ የምር እንዳትስቅ።
እሺ እሺ።
Serious።
ምን የተፈጠረ ችግር አለ? ምን ሆነህ ነው ቢላ?
እየሰማኝ
ምንም አልሆንኩም።
ምን ችግር አለ? ንገረኝ የተፈጠረው ነገር።
አንተ እስቲ ተናገር፣ ምንድን ነው?
ኧረ ምንም አልሆንኩም።
ምን ሆነህ ነው አቤል? ንገረኝ።
አቤል ተናገር።
ኧረ ምንም አልሆንኩም ሩታ፣ ሰላም ነው።
ምንድን ነው እያየህ? ደህና ነኝ። ምን ሆነህ ነው አንተ?
ኧረ እኔ ምንም አልሆንኩም።
እያየህ እኮ አይደል እንዴ? ንገረኝ እንጂ ምንድን ነው ምንም ያልሆንከው? ንገረኝ፣ ምን ችግር አለ?
ኧረ እኔ ምንም አልሆንኩም።
የምደብቀው ነገር አለ? ንገረኝ፣ ምን ችግር አለ?
የጠራሁት እኮ በስርዓት እንድትነግራት ነው።
እኔ ምንም አልሆንኩም።
ወይኔ ወይ ምንድን ነው ምንም ያልሆንኩ? እያየሁ አይደል እንዴ? ንገረኝ፣ ምንድን ነው? እያስጨነከኝ ነው፣ ንገረኝ። አይ አንቺ የምታውቂው ነገር አለ? ንገረኝ እስኪ።
እኔ ብር የተላከው ብር ጥያለሁ ምናምን ያለ በስርዓት አላወራኝም።
የምን ብር?
እኔ እንጃ። ሰዎቹ ደግሞ እየጠበቁት ነው። አድርስ የተባለው ብር ነው። እኔ እንጃ። አንተ ተናገር ንገራት።
አቤላ ንገረኝ።
ኧረ ተይ በእናትሽ።
ምንድን ነው ንገረኝ እንጂ።
አይ ሩታ እንድትጨነቂ አይደለም።
ለምንድን ነው የሚጨነቀው? ንገረኝ። አልጨነቅም።
ኧረ
እኮ አንተ አታስጨንቃት። እኔም እኮ እያስጨነቀኝ ነው።
ኧረ ምንም ተይ፣ ችግር የለውም ሩታ።
ምንድን ነው ችግር የሌለው?
ችግር የለውም።
ኧረ አቤል በእግዚአብሔር ንገረኝ።
አቤል ንገራት፣ አስረዳት። የምን ብር ነው ያሉት? ለምንድን ነው አድርስ የተባልኩት የነበረው? የምን ብር ነው ያሉት?
ለምንድን ነው የማትነግረኝ? ጓደኛ አይደል? ትነግረኝ ምን ችግር አለ?
ሩታ እንድትጨናነቂ አልፈልግም እኮ ነው።
አልጨናነቅም። አሁን እያስጨነቅክ ነው፣ እያስጨነቅካት ነው።
ከኛ የምትደብቀው ነገር አለ?
ኧረ እኔ ከእናንተ የምደብቀው ነገር የለም።
እኮ ንገረና።
ያው የሰው ብር የተላኩት የሆነ ብር አለ ማለት የተላኩት ብር ባጃጅ ውስጥ አልኩት ማለት ልሰጥ ሲሄድ ከዛ ቦታው ላይ እንደደረስኩ ምናምን ብሩን ጥዬዋለሁ እና ሰዎቹ ደግሞ አዎ አሁን ሰዎቹ እየጠበቁኝ ነው ታውቂያለሽ፣
እየደወሉለት
ግዴታ ለዛሬ ነው።
እኔ ለዛሬ ባይሆን እኮ ኬትም አምጥቼ እንትን እለው ነበረ ታውቂያለሽ። በአጋጣሚ አሁን እንትን ብሎኝ አሁን እየጠበቁኝ ነው ሰዎቹ።
እና ስንት ይሆናል ይጠል?
Okay እና አንድ 20,000 ብር ነው።
20,000 ብር?
አዎ።
ለዛሬ ነው ግዴታ በቃ ማለት ሌላ ቀን ቢሆን ቀስ ብለን ምናምን መክፈል የምንችለው ነገር አይደለም።
እኔ ግዴታ ነው ማለት አሁን እየጠበቁኝ ነው ሰዎቹ ታውቂያለሽ። እኔ ለዛ ነው እንጂ ያስጨነቀኝ ሌላ ችግር የለውም ነበር።
ያን ያክል አስፈላጊ ነው።
እና አሁን እንደዛ እያሉ እኮ አስጨነቁኝ፣ እየደዋወሉልኝ ነው። ስልኬን ሁላ እንትን ብዬዋለሁ፣ አጥፍቼዋለሁ።
በቃ እነዚህ ጠብቁኝ፣ ቤት ደርሼ ልምጣ።
ምን ልታደርጊ ነው የምትሄጂው?
ምንም የሆነ ነገር አስተካክዬ እመጣለሁ።
እሺ።
መጣይቱም እንዳትሄድሽ።
እሺ። ምንድን ነው? ወይኔ ወይኔ፣ ጭንቀት ውስጥ ሌላ ነገር ውስጥ ገባው።
ወይኔ እግሬ! አንተ 20,000 ብር ጥላለህ። ለምንድን ነው ግን ሄደችው?
እኔ ምን አውቄ። ወይኔ ወይኔ፣
መድኃኒዓለም ጨነቀኝ።
አንቺ እሺ፣ ምንድን ነው ይሄንን እንዴት ነው የምናስተካክለው?
20,000 ብር
እንዴት ነው ውሸቱ ይመጣልኝ?
እንዴት ነው የምናደርገው?
ወይኔ ወይኔ ተበላ፣ ወይኔ ተበላ፣ ወይኔ ተበላው፣ ካሜራማናችን ተበላው። 20,000 ብር።
20,000 ብር ቤተሰብ።
እሺ ምንድን ነው የምለው? ወይኔ ደንግጣ ነው የሄደችው የኔ ሩታ፣ በእናትሽ አልተቀየመችም። ደስ ስትል ሁላ ሌላ ነገር አላሰበችም። አይተሻል?
ጭራሹንም አላሰበች። ወይኔ ጌታው ግን አንተ
ወይኔ እኔ እንዴት እንደመጣ ያንቺ ውሸት ግን ብዙ ውስጥ ነው የሚከተኝ ታውቂያለሽ? ብዙ ነገር ውስጥ ነው የሚከተኝ።
እንዴት ነው የምናደርገው? የት ነው የሄደችው? እሺ ምን ልትሰራ ነው?
እኔ ምን አውቄ በእናትሽ። ወይኔ በእናትሽ። እሺ ምንድን ነው የምጠው? Prank ነው እንበላት መጨረሻ ላይ።
እንደሆነማ ካወቀች በቃ ቤተሰብ የባሰ እንትና
ትናደድብናለች። እኛ አውቀን
በጣም ደንግጣለች። በጣም ነው የደነገጠችው።
እንድትታረቂ ነው እንበላታ።
መሀል መሀል ላይ ሳቂ እየመጣ እንዴት እንዳያስኩ በተለይ 20,000 ብር ሲል ቤተሰብ ሰምታችሁ
ምን ልበል ጨነቀኝ፣ ፈራኋት። ታውቂያለሽ፣ እግዚአብሔር ፈርቻት፣ ወይኔ ፈርቻት እኮ ነው።
እና እሺ አሁን ምንድን ነው የምንላት ነው? ስትመጣ ምንድን ነው የምንላት?
እኔ እንጃ ምን አውቄ በእናትሽ።
እሺ ለምንድን ነው ሄደችው?
ምን አርጋ ለምንድን ነው ግን ሄደችው? ወይኔ በእናትሽ ምን በጣም ነው የጨነቀኝ። የምሬን ነው። የባሰ ተቀያይመን እንዳንል ግን ሩታን አይተሻታል? በስመ አብ ምንም አልተቀየመችሽም ሁላ።
ምንም የምር normal።
እኔ በመምጣቷ የምትመጣ አልመሰለኝም። በመምጣቷ ብቻ ይመቻት፣ ተመቸችኝ የምር።
አጨክንም ግን የምር አጨክንም አላልኩም።
ይመቻት እግዚአብሔርን አትቀየመን እንጂ በዚህ ነገር ከዚህ በኋላ ወፍ አናስቀይማት።
እሺ ተነስ ወይስ እንዲሁን
ትመጣለች ብዬ ነው። ይህ ልጅ አውቆ ነው እንደ እያዛገ ነው ምናምን እንዳትል።
እኔ እንዲህ ቁጭ ትላለች ስትመጣ።
ችግር የለውም። እሺ ቁጭ በል እዛው።
እኔ እንዲህ ቁጭ ልበል።
ወይኔ ምን ልትልኝ
ለምን ሄዳ ነው? ለምንድን ነው
ግራ ገባችኝ እኮ በእናትሽ። እንዳታዝንብን እንዳትከፋብን ብቻ። አይ ትመጣለች ይሆን?
በዛው ቀርታ እንዳይሆን በዛው እንዳትቀር።
ቁጭ በል በቃ። አንቺ እዛው ሁኚ። እንግዲህ
ቤተሰብ እስካሁን አልመጣችም።
እስካሁን ቤተሰብ ይኸው አልመጣችም። ምን ይሁን? ወይኔ በዛው ቀርታ ይሁን በእናትህ።
በጣም ነው የቆየችው።
ወይኔ በእናትሽ በዛው ቀርታ ይሁን አልመጣችም ይሁን ምንድን ነው? እሺ አትመጣም ይሁን እ ይመር ግን እዚሁ ብንነግራት አሪፍ ነበረ ከመሄዷ በፊት።
እንዴ ላባት ታወራለች። አሁንም እኮ ጭንቀት ላይ እንዳለ ስታውቅ ነው ያወራችን ይሆናል።
በቃ ችግር የለውም እኔ እንትን እለዋለሁ። በቃ አንቺ
እንግዲህ አሁን ከመጣች እንነግራታለን እውነቱን።
እንግዲህ ብቻ ትምጣ።
አጎንብስ።
እንትን ይኸው በቃ የሆነ ብር አግኝቻለሁ።
እንት አምጥተሽ ነው?
ምን ይሰራልሻል? ነበረኝ አውጥቼ ነው።
አንቺ ኬት አምጥተሽ ነው?
ኬት አምጥተሽ ነው?
ኬት አምጥተሽ ነው?
ና ተነሳውን ከፈልና ና።
ሩታ ኬት አምጥተሽ ነው?
ደክሞኛል በጣም።
የምርሽን ነው አንቺ ብር ይዘሽ መጣሽ?
እየቀለድኩ መስላለሁ። ምንድነው? ሄደና ክፈልና ና እንትን ጓ ምናምን እንዳይሉብክ።
ሩታ ኬት አመጣሽ ነው?
እንዴ ዋናው እሱ አይደል? ብሩን አይደል የፈለግከው? ይሰራልሃል ምን ይሰራላችኋል?
ነው።
እንደምታጨናንቁኝ
እኮ ከየት አመጣሽው ብሩ?
ነበረኝ።
ኧረ ሩታ፣ ኧረ በእናትሽ መልሺው፣ የምር መልሺው።
እንዴ ምንድነው የምመልሰው?
እሺ ከየት ነው ያመጣሽው ብሩ? እንዴት
ሩታ በቃ መልሺው፣ የምር ችግር የለውም እኛ እንከፍላለን።
ምንድነው የምትለኝ?
የምር ችግር የለውም።
ችግር ማለት
ኧረ ተይ ችግር የለውም።
አስረድተናቸው እንከፍላለን።
ኧረ መልሺው እግዚአብሔር።
ክፈልና ከዛ ደግሞ ለእኔ ችግር የለውም።
ኧረ ሩታ እየተመለሽው በእናትሽ መልሺው፣ እውነት ተመልሺው።
ወይኔ እንዴት ነው አሁን የምመልሰው?
ችግር የለውም።
ሂድና ክፈል።
ኧረ እኛ እንመልሳለን። በእናትሽ ሩታ መልሺው፣ እውነት እውነት መልሺው።
እንዴ ምንድነው የምመልሰው?
በእግዚአብሔር መልሺው፣ የምር ኧረ መናደድ አይደለም ሩታዬ መልሺው።
አቤል የምር እያናደድከኝ ነው።
የምር በጣም አመሰግናለሁ አስበሽ እንትን ስላልሽኝ።
ምንድነው የምታመሰግን? ጓደኛሞች ነን አይደል? ስለዚህ የሆነ ችግር ቢደርስብኝ ነገ እናንተ የምታደርጉት ነገር እኮ ነው።
ሩታ መልሺው በቃ ቢሆንም ችግር የለውም እውነት።
ምንድነው የምመልሰው? ሂድና
እሺ ኬታ መጣሽ በዚህ ሰዓት አንቺ ምን ሆነሽ ነው?
አቤል ነበረኝ በቃ በሚል ያዘው ከፍለህ አቤል
ኧረ በእናትሽ የምር ሩታ ሩታዬ ተይው ችግር የለውም የምር መልሺው።
በዚህ ሰዓት ይሄ ሁሉ ብር ከየት አመጣሽ ሩታ? አረ በእናትሽ መልሽ። እውነት ሩታዬ መልሽ።
ምንድነው የምመልሰው? አቤል ከፍለክ ና፣ ከዛ ለኔ ቀስ ብለህ ትሰጠኛለህ።
ሩታዬ መልሽ። የምር አረ ችግር የለውም እኛ እንትን እንላለን።
ሳትጨናነቅ።
ከየት አመጣሽው? እሺ በዚህ ሰዓት ይሄ ሁሉ ብር
አቤል እያጨናነከኝ ነው የምትጀምር።
ሩታዬ ከየት አምጥተሽ ነው በእናትሽ?
ሩታ ግን ከየት አምጥተሽ ነው በእናትሽ?
ወይኔ
አረ አታጨናንቂ። በእግዚአብሔር ንገሪኝ በእናትሽ ከየት ነው የመጣሽው?
መምጣቱ እንዴ ሂድና ከፍለና።
አትዋሺንማ። የምር
ከየት ነው የመጣሽው ሩታዬ? የምር ነው
እያጨናነቃችሁ ነው
እኮ ማጨናነቅ አይደለም፣ ትክክለኛው ነገር ንገሪና ሩታ። እንዴ ይሄ ሁሉ ብር በዚህ ሰዓት ምን ሆነ? አንድ ሰዓት ባልሞላ ውስጥ ምን ሆነሽ ነው?
ኧረ አቤል በእናትህ እንዴ
ሩታ በእናትሽ የምር
አይበልጥም እኮ ማለት አንተ ካለበት ችግር እኮ አይበልጥም። ስለዚህ
ሩታ ታጨናንቂን። ከየት ነው ያመጣሽው ብሩ?
ሩታ ከየት ነው ያመጣሽው? ለምን አትነግሪን? ጓደኞችሽ ነና በቃ እንትን ከየት እንዳመጣሽው ንገሪን። ሩታ ለምን አትነግሪንም? ከየት ነው ያመጣሽው?
አቤል ወይኔ አሁን ይሄ ብር እኮ አንተ ካለበት ችግር አይበልጥም። ምንድን ነው የምትለው?
ሩታዬ ከየት ነው ያመጣሽው? ንገሪን። ጓደኞችሽ ነና በቃ ንገሪን። የምሬ ነው። ከኛ እኛን ከሰማሽን ንገሪን። የምሬ ነው። ከየት አምጥተሽ ነው ሩታ?
ወይኔ አቤል እያጨናነከኝ ነው።
እኔ አላጨናነኩሽም። ከየት አምጥተሽ ነው እዚህ አንድ ሰዓት ባልሞላ ውስጥ ይሄ ሁሉ ብር? ኧረ በእናትሽ እኔንም አታጨናንቂ።
አሁን እኮ አንተ ካለበት ችግር ይበልጣል ብዙ።
እሺ ምንድን ከየት
ጓደኛሽ ነና አትዋሽን። በቃ ንገሪን ትክክለኛውን ነገር ከየት ነው ያመጣሽው?
ወይኔ መክፈል ስላለብህ ይዤ ልክ መጣሁ። ስለዚህ
አንዴ ተረጅን በእናትሽ በእናትሽ የምር ሩታዬ ይሆን ከየት እንዳመጣሽው ንገሪኝ።
የሆነ ሰዓት ለእኔም እኮ ሲቸግረኝ እንዲህ ማድረግህ ይቀራል እንዴ? ስለዚህ
አረ በእናትሽ እሺ ንገሪኝ፣ የብሩ ምን ከየት እንዳመጣሽው ንገሪኝ ሩታዬ።
ኧረ አቤል
በዚህ ሰዓት ውስጥ የምር ማንን አስቸግረሽ ነው ሩታዬ? በእናትሽ ንገሪኝ ከየት ነው ያመጣሽው ሩታ?
ኧረ አቤል እያጨናነከኝ ነው።
ሩታዬ በእናትሽ
ከየት እንዳመጣሁት ምን ይሰራላል? አሁን ካንተ ያለበት ችግር አይበልጥም።
እሺ እንድቀበልሽ ነው አንፈልጊው? እንድቀበልሽ ትፈልጊያለሽ? እሺ ከየት ነው ያመጣሽው? በእናትሽ የምሬ ነው። ሳታጨናንቂ መልሽልኝ። ሳትዋሽኝ ማለት ነው። ምንም እኮ ያጨናነኩሽ ነገር ንገሪኝ። የምሬ ነው። ከየት ነው ያመጣሽው? እንድቀበልሽ ከፈለግሽ ማለት ነው።
ካንተ ካለበት ችግር አይበልጥም እኮ አቤል።
ሩታዬ ንገሪን፣ የምሬ ነው። ከየት እንዳመጣሽ ንገሪን። የምሬ ነው። ብሩ እንድቀበልሽ ከፈለግሽ የምሬ ነው።
አቤል ካንተ ካለበት ችግር ስለማይበልጥ ላፕቶፕን ሽጬው ነው። ምንድነው? ምንድነው? ምን ሆናችሁ ነው?
ሩታ ለምንድን ነው የሸጥሽው ላፕቶፕ?
ካንተ ካለበት ችግር አይበልጥም እኮ አቤል። ምንድነው የምትለው?
ሩታ የት ነው እሺ የሸጥሽው ላፕቶፕ? የት ነው የሸጥሽው?
ችግር እኮ የለውም።
እሺ የት ነው የሸጥሽው ላፕቶፕ?
ኧረ አቤል በእግዚአብሔር ክፈልና ናና ከዛ እናወራለን። ችግር የለውም።
አረ ሩታ የት ነው የሸጥሽው? ወይኔ በእናትሽ
አቤል ናና ክፈል። ምንድን ነው ክፈልና ና።
አረ ሩታ በእናትሽ የት ነው የሸጥሽው? እሺ የት?
ፍጹም ጨዋነትሽን ተመልክቼ አክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ባንዴ ሁለቴ እኔ ለውለታሽ በሽልማት ነፍሴን ብሰጥሽም።